ዛሬ ሙሉ በሙሉ ከ chart ወጣ ብለን አንድ እንድናየው የፈለግኩት ሀሳብ አለና ይሄኛውን ነገር ለ trading ህይወታችሁ ብቻ ሳይሆን overall ለእናንተ ለ personal life ኣችሁ ልትጠቀሙበት የሚገባ በጣም ትልቅ ሀሳብ ነው። እኔ በህይወቴ በጣም ትልቅ ለውጥ ያመጣልኝ ማለት ነው። ለማመን በሚከብድ መልኩ በጣም ብዙ ነገሮችን የቀየርኩበት ነው። So I hope እናንተም ብዙ ነገሮችን ትለውጡበታላችሁ ብዬ አስባለሁ። እኔ በጣም surprise ነው የሆንኩት በተለይ እዚህ ላይ ያለውን እውነታውን ስረዳ ማለት ነው። እና ነገር በምሳሌ ሲሆን ደግሞ በጣም አሪፍ ነው። So ዛሬ "The carrot, the egg and the coffee bean" በሚል ርዕስ የምናያት አጠር ያለች የ life lesson ነች። በተለይ በህይወታችን በጣም ብዙ ነገሮችን መቀየር የሚያስችለን በጣም ትልቅ ቦታ ልትሰጡት የሚገባ ሀሳብ ነው ብዬ አምናለሁኝ። So እነዚህን ሶስት ነገሮች እንይዝና አንድ ባንድ አብረን እናያቸዋለን። መጨረሻ ላይም የተወሰነ ሀሳቡ ላይ discuss እናደርጋለን። የቤት ስራ እንወስዳለን ማለት ነው። ህልማችን ከመኖር አንጻር ነው። ይህንን የምር የተስተካከለ ህይወት፣ የሚያስቀና ህይወት፣ ትርጉም ያለው ህይወት ኑረን ከማለፍ አንጻር ነው በደንብ እንድታዩት የምፈልገው። አሁን ወደ መጀመሪያው ልውሰዳችሁና ላይ መጀመሪያ ላይ ያያችኋቸው ሶስት ነገሮች አሉ። ካሮት አለ፣ እንቁላል አለ፣ ቡና አለ። እና እነዚህን ሶስት ነገሮች ምን እናደርጋለን? የመጀመሪያው pot ላይ ወይም ደግሞ የመጀመሪያው ብረት ድስት ላይ ምን እናደርጋለን? ካሮቱን እንጨምረዋለን ማለት ነው። Next ሁለተኛው pot ላይ አሁን ደግሞ እንቁላሉን እንጨምረዋለን። ሶስተኛው ብረት ድስት ላይ ደግሞ አሁንም የቀረውን የቡናውን የተፈጨ ቡና ዱቄት አለ፣ እሱን እንጨምረዋለን ማለት ነው። So ይሄን ካደረግን በኋላ እንግዲህ እዚህ ጋር እንደምትመለከቱት ሶስቱም ምንድን ነው ከፍተኛ የሆነ ሙቀት አለ፣ ከፍተኛ የሆነ የተቀጣጠለ እሳት አለ እና ከፍተኛ የሆነ boiling point አለ ማለት ነው እዚህ ላይ። So ካሮት አለ፣ እንቁላል አለ፣ የተፈጨ የቡና ዱቄት አለ። እነዚህ ሶስቱን ነገሮች ልንቀቅላቸው ነው። Boil ሶስቱንም ብረት ድስቶቻችን እንቁላሉንም ቡናውንም ካሮቱንም እንቀቅለውና ለ15 ደቂቃ ከዛ እናወጣዋለን። ከዛ ምንድን ነው የሚሆነው? ለምሳሌ ካሮቱ መጀመሪያ ላይ ወደ ውሃው ከመቀቀላችን በፊት ወይም ደግሞ እየፈላ ካለው ብረት ድስት ከመጨመራችን በፊት ካሮቱ በጣም ጠንካራ ነው የነበረው። ነገር ግን ብረት ድስቱ ውስጥ አስገብተን ለ15 ደቂቃ ስንቀቅለው ምን ይሆናል? Soft ይሆናል። በጣም ለስላሳ ይሆናል። በቀላሉ የሚሰባበር፣ በቀላሉ እንደፈለግን የምናደርገው አይነት ይሆናል ማለት ነው። ወደ እንቁላሉ ስንመጣ ደግሞ መጀመሪያ እንቁላሉ ውስጡ ምን ነበር? እዚህ ጋር እንደምትመለከቱት ውስጡ ስስ ነበር፣ ውስጡ ፈሳሽ ነበር። Then እንቁላሉ ከተቀቀለ በኋላ ግን ምንድን ነው የሆነው? Hard inside ሆነ ማለት ነው። ውስጡ በጣም ጠንካራ ጠጣር ድንጋይ ሆነ ማለት ነው። ወደ ቡናው ስንመጣ ደግሞ ቡናው መጀመሪያ ላይ disappeared ይሆናል። ወደ ውሃው ስንጨምረው ስንቀቅለው ሙሉ በሙሉ ቅርጹን፣ ይዘቱን፣ ሁሉን ነገር texture ኡን በሙሉ ያጣል። Then ነገር ግን ውሃው ምን ይሆናል? ይጠቁራል። የውሃው color ም አብሮ ይቀየራል ማለት ነው እና ሽታውም ይቀየራል። ሽታውም አካባቢውን በጣም የሚጠራ፣ የሚያውድ፣ ለየት ያለ smell ይኖረዋል ማለት ነው። እኛ የምንገኝበት environment እኛነታችን ሊለውጠን ይችላል። ምን ሊያደርገን ይችላል? ደካማ ሊያደርገን ይችላል። ውስጣችን ጠጣር የሆነ የማይመች harden ሊያደርገን ይችላል። ወይም ደግሞ ትክክለኛ ማንነታችን ማን እንደሆነ በደንብ እንዲገለጽ ሊያደርገው ይችላል እኛ የተገኘንበት environment። So የ trading environment ኡ ደግሞ ምናልባት እናንተን በምን አይነት መንገድ ሊቀበላችሁ እንደሚችል አታውቁትም። So የ trading environment ኡ ላይ ራሳችሁን ስታገኙ እናንተን ሙሉ በሙሉ ይቀይራችኋል። ደካማ ሊያደርጋችሁ ይችላል። ውስጣችሁ ጨካኝ፣ አረመኔ፣ በጣም ጠንካራ የሆነ ማለት ነው harden ሊሆን ይችላል። ወይም ደግሞ ምናልባት እናንተ የ trading industry ውን ልትቀይሩት ሁሉ ትችላላችሁ ማለት ነው። እንግዲህ ልክ እንደ ካሮቱ መሆን እንችላለን። ከውጭ ስናይ ወደ trading industry ው ሳንገባ ማለት ነው ጠንካራ፣ ፈጣን፣ ብርቱ፣ ፈርጠም ያልን አይነት ሰዎች ልንሆን እንችላለን። ነገር ግን ወደ trading industry ው ስንገባ ልፍስፍስ፣ በጣም ደካማ፣ ምንም ነገር ማድረግ የማንችል፣ just መንገድ ላይ አቋርጠን ወይም ወደኋላ ፈግፍገን የምንቀር አይነት ሰዎች ልንሆን እንችላለን። ልክ እንደ ካሮቱ trading ላይ በሚያጋጥሙን challenge ኦች ማለት ነው። ወይም ደግሞ ልክ እንደ እንቁላሉ ልንሆን እንችላለን። መጀመሪያ ለሰው አሳቢ፣ ትሁት፣ ቀና፣ መልካም፣ በቃ ሁሉን ነገር ለራሱ የሚያደርገውን ለሰዎችም ለማድረግ ከፍተኛ ጉጉት ያለው፣ ውስጡ በጣም ስስ የሆነ ማለት ነው ልንሆን እንችላለን፣ ልክ እንደ እንቁላሉ። Then እዚህ trading industry ወይም ደግሞ ወደ life ስንመጣ በሚያጋጥሙን challenge ኦች environment ኡ እኛን ቀይሮን ውስጣችን ጠጣር፣ ደንዳና፣ ለሰው ጥሩ ነገር የማናስብ፣ ጥሩ ነገር የማንመኝ፣ hard hearted ልንሆን እንችላለን ማለት ነው። ወይም ደግሞ we can be like the coffee bean and discover the power inside us to transform our environment። ወይም ደግሞ ልክ እንደ ቡናው ማለት ነው፣ እኛ የተገኘንበት environment በራሱ ሊቀየር ሁሉ ይችላል። ልክ እኛ የተገኘንበት environment ሰላም የሌለበት፣ ግርግር የበዛበት፣ ምቾት የማይሰጥ ሆኖ ግን እኛ ስንገኝበት ይዘቱን ሙሉ በሙሉ የሚቀይር፣ wow እከሌ አለ፣ እሱ አለ ማለት ነው የሚባል አይነት ሊሆን ይችላል ማለት ነው። So አሁን ወደ ህይወት አምጡና ይህንን ነገር በደንብ አስቡት። ህይወት ቀላል አይደለም። Life is not always easy። ህይወት በጣም ቀላል አይደለም። Even trading ልክ እንደ ህይወት ነው፣ ከባድ ነው። Life is not always comfortable። ህይወት ሁል ጊዜ ምቹ አይደለችም። ሁል ጊዜ እኛ ባሰብነው፣ እኛ ባለምነው፣ እኛ በተመኘነው መንገድ አይደለም ነገሮች የሚሄዱት። Sometimes life is very hard። እንግዲህ አንዳንዴ ምን ሊሆን ይችላል? ህይወት በጣም መራር ልትሆንበት፣ በጣም ከባድ ልትሆንብን ትችላለች። ምናልባት things don't happen like we wish። እኛ እንደተመኘነው፣ እኛ ተስፋ እንዳደረግነው ነገሮች ላይሄዱልን ይችላሉ። እኛ ይሆንልናል፣ እንዲህ ይሆናል፣ እንዲህ ይሳካል ብለን ባቀድነው ባሰብነው መንገድ ነገሮች ላይሄዱልን ይችላል። ወይም ደግሞ ሰዎች እኛን treat ያደርጉናል ብለን ባመንበት ወይም ደግሞ ባሰብነው በጠበቅነው ልክ ደግሞ ሰዎች እኛን treat ላያደርጉን ይችላሉ። So በጣም ጠንካራ ሰራተኛ፣ ባትሊ፣ ምንም የማይደክመው፣ የማይሰለች፣ ትጉህ ሁነን ነገር ግን በጣም ደካማ ውጤት ልናስመዘግብ እንችላለን። የምንፈልገውን ያክል ውጤት ላናገኝ እንችላለን። So እንደዚህ አይነት ችግሮች በህይወታችን ሲያጋጥሙን፣ ያልጠበቅነው ነገር ሲሆንብን እኛ ምንድን ነው የሚሰማን? What happen when we face those difficulty? Now think about the pot። ልክ እነዚህ ሶስቱን ብረት ድስቶች ወደኋላ መለስ ብላችሁ በደንብ አስቧቸው። የፈላው ውሃ ማለት ነው፣ በ100 ዲግሪ ሴንቲግሬድ እየተንተከተከ የነበረው ውሃ፣ ካሮቱ፣ ቡናው፣ እንቁላሉ የተቀቀለበት ያ በ100 ዲግሪ ሴንቲግሬድ የፈላውን ውሃ ልክ በህይወታችን እንደሚያጋጥሙን challenge ኦች፣ ፈተናዎች፣ መሰናክሎች፣ ውጣ ውረዶች አድርጋችሁ መውሰድ ትችላላችሁ። አሁን ትልቁ ጥያቄ ምንድን ነው? ልክ እንደ ካሮት መሆን እንችላለን። መጀመሪያ ላይ ማንም የማይነካን፣ እኛ ለስኬት የተፈጠርን አይነት ሰዎች እንደሆንን አድርገን የምናስብ፣ በጣም ጠንካራ፣ በጣም ፈጣን፣ በቃ ምንም ነገር ማድረግ የምንችል፣ እኛን በፍጹም ምንም አይነት የሰው ፍጡር የማይስተካከለን አይነት ስሜት የሚሰማን ሰዎች ልንሆን እንችላለን፣ ልክ እንደ ካሮቱ። ነገር ግን ወደ እነዚህ ወደ ህይወታችን ውጣ ውረዶች፣ ወደ እነዚህ ፈተናዎች፣ መሰናክሎች፣ challenge ኦች ስንመጣ ማለት ነው we came out soft and weak። ልክ የህይወት ውጣ ውረድ ሲያጋጥመን፣ መሰናክል ሲያጋጥመን፣ ፈተና ሲያጋጥመን፣ እንቅፋት ሲያጋጥመን ደካማ፣ ልፍስፍስ፣ ምንም ነገር ማድረግ የማንችል አይነት ሰዎች ልንሆን እንችላለን። ስለዚህ ልክ we can be like carrot። በጣም ልንደክም እንችላለን፣ ተስፋ ልንቆርጥ እንችላለን። Just ይህ have only positive expectation የሚባለው ነገር ሙሉ በሙሉ ልናጣው እንችላለን። በቃ ከዚህ በላይ ወደፊት የመቀጠል ሀሳቡ ፍጹም ላይኖረን ይችላል። ምናልባትም ደግሞ ለምንድን ነው የምኖረው? ለምን መኖር እኮ አስፈላጊ አይደለም። ስለዚህ ራሴን እንደዚህ ላድርግ ምናምን እያልን wrong የሆነ ሀሳብ ሁሉ እስከ ማሰብ ልንደርስ ሁሉ እንችላለን። ለምን ከዚህ በላይ በህይወታችን የሚመጡብንን ውጣ ውረዶች፣ የሚመጡብንን ፈተናዎች፣ የሚመጡብን መሰናክሎች challenge የማድረግ spirit ኣችን ሙሉ በሙሉ lose እናደርጋለን። No more fighting spirit. So don't be like the carrot። ልክ አሁን ብዙ ሰው ምንድነው ልክ እንደ ካሮት ነው ብያችኋለሁ። ወደ trading ሲመጣም ብዙ ሰው ልክ እንደ ካሮት ነው። Trading ን ከመጀመሩ በፊት ቢዝነስ ሰርቶ መቀየር እንደሚችል፣ ማደግ እንደሚችል፣ ብዙ ነገሮችን መቀየር እንደሚችል ነው feel የሚያደርገው። በቃ ቀላል እንደሆነ፣ ሰዎች አድርገው ለውጥ ያመጡበትን ነገር እሱም ልክ እንደ ሰዎች ማድረግ እንደሚችል ነው feel የሚያደርገው። ነገር ግን ወደ ውስጥ ሲገባ በሚያጋጥሙት challenge ኦች፣ የ psychology ጉዳይ፣ እንዴት ላድርግ፣ በጣም ተቸገርኩ፣ ይህንን ነገር ከዚህ በኋላ አላደርግም ብዬ ገባና trading ላይ ከገባው በኋላ እቀየራለሁ፣ የሆነ እንደ ቫምፓየር ነው የምሆነው፣ መወሰን የሌለብኝን ነገር ሁሉ ወስናለሁ የሚሉኝ ሰዎች አሉ። በውስጥ የሚያናግሩኝ ሰዎች አንዳንድ ሰዎች አውጥቼ መናገሩ በጣም ጥሩ ስላልሆነ ነው እንጂ በጣም fun የሚያደርጋችሁን message ሁሉ ይጻፍላችኋል። ለምን ብዙ ሰው ልክ እንደ ካሮት ነው።
መጀመሪያ ነገሮችን ምን አድርጎ ነው የሚያየው? በጣም ቀላል፣ ተራ፣ በቃ ሰው ያደረገው እኔ ማድረግ እችላለሁ ብለን ነው የምናስበው፣ ልክ እንደ ካሮት። ነገር ግን challenge ሲያጋጥመን፣ ውጣ ውረድ ሲያጋጥመን፣ ፈተና ሲያጋጥመን፣ ጥብስ ሲያደርገን ማለት ነው ልክ እንደ ካሮቱ ነው የምንሆነው። በኋላ ምን እንሆናለን? ደካማ ልፍስፍስ እንሆናለን። ምንም ነገር ማድረግ የማንችል፣ ስሜታችን የሚመራን፣ ስሜታችን እንደፈለገ የሚያሽከረክረን አይነት ሰዎች እንሆናለን። ሌላው ደግሞ እንደ እንቁላሉ መሆን እንችላለን። We can be like the eggs. So እንቁላሉ መጀመሪያ ላይ ምን ነበር? We start with soft and sensitive heart። በጣም ሩህሩህ፣ አዛኝ፣ ትሁት የሆነ ልብ ይዘን ወደ ህይወት ልንመጣ እንችላለን። ወይም ደግሞ ሁሉን አማኝ፣ just በጣም ንጹህ፣ ሰውን በራሳችን ልክ ለክተን አዘጋጅተን ማለት ነው፣ እኛ በሚሰማን ልክ ማንኛውም ሰው ይሰማዋል ብለን አስበን እንመጣለን ማለት ነው። ነገር ግን we end up very hard and unfeeling inside። ልክ እንቁላሉ ከተቀቀለ በኋላ ውስጡ ደንዳና በጣም ጠጣር እንደሚሆነው ሁሉ መጀመሪያ ላይ በጣም ትሁት የነበሩ፣ ስስ ልብ የነበራቸው፣ sensitive የሆኑ ሰዎች የሆነ የህይወት ውጣ ውረድ challenge ሲያጋጥማቸው ይቀየራሉ። ዘራፊ ይሆናሉ። ለሰው ህይወት አይጨነቁም። ውስጣቸው ሙሉ በሙሉ ይቀየራል። ለሰው ልጅ ህይወት ምንም የሚያሳስባቸው ነገር የለም። Scam ያደርጋሉ። ምንም ነገር ያደርጋሉ። So we can be like the egg. Just we hate others። ሌሎችን ሰዎች በጣም እንጠላቸዋለን። ራሳችን ራሱ ያስጠላናል። በጣም አረመኔ፣ ጨካኝ፣ ሰብአዊ ስሜት የማይሰማን አይነት ሰዎች መሆን እንችላለን። There is no warm feeling, only bitterness። በቃ መራራ፣ just ምሬት ብቻ ማለት ነው። So ልክ እንደ እንቁላሉ መሆን እንችላለን። መጀመሪያ ላይ ወደ trading ዓለሙ ላይ ስንመጣ የተለያዩ ሰዎችን እናገኛለን። በ community ደረጃ የተለያዩ ሰዎችን approach ልናደርግ እንችላለን። የተለያዩ mentor ብለን የተለያዩ ኮርስ የሚሸጡ ሰዎችን፣ የተለያዩ content creator ኦችን ልንገናኝ እንችላለን። ንጹህ ሁነን በንጹህ ልቦናችን ልንቀርባቸው እንችላለን። ያልጠበቅነውን ነገር scam ሊያረጉን ይችላሉ፣ cheat ሊያረጉን ይችላሉ። ከዛ በኋላ እኛ ብሶብን ደግሞ ሌሎቹን ሰዎች በዛው ልክ ቁም ስቅላቸውን፣ ስቃያቸውን፣ መቀመጫ መቆሚያቸውን ልናሳጣቸው እንችላለን ማለት ነው። ሌላው ወደ እንደ ቡናው መሆን እንችላለን። ቡናው ምንድነው የሚያደርገው? The water doesn't change the coffee powder። ውሃው ምን አላደረገውም? ውሃው፣ የፈላው ውሃ በህይወታችን የሚያጋጥመን challenge አድርጋችሁ ውሰዱት ብያችኋለሁ። So በህይወታችን የሚያጋጥመን challenge የቡናውን color አልቀየረውም። ቡናውን color ኡን አልቀየረውም። ነገር ግን ምን አድርጓል? ቡናው የውሃውን color ቀይሮታል። ማየት ትችላላችሁ፣ ማሽተት ትችላላችሁ፣ መጠጣት ትችላላችሁ። ምናልባት ውሃው በጣም በፈላ ቁጥር ማለት ነው ቡናው ደግሞ የበለጠ tasty ነው የሚሆነው፣ የበለጠ ጣፋጭ ነው የሚሆነው። ያ ማለት አንዳንድ ሰዎች አሉ በህይወታቸው በጣም ከባድ ከባድ ችግር ሲያጋጥማቸው የበለጠ የእነሱ ትክክለኛ ማንነታቸው፣ ጠንካራው ማንነታቸው፣ ስኬታማው ማንነታቸው፣ purpose ያለው ማንነታቸው በደንብ outshine እያደረገ፣ aspire እያደረገ ወደ ውጭ የሚወጣ ሰዎች አሉ። So ራሳችሁን የትኛው ቦታ ላይ ነው ማግኘት የምትፈልጉ ነው ትልቁ ነገር እዚህ ጋር። So we can be like the coffee powder, the coffee bean. We make something good from the difficulty we face. ከሚያጋጥሙን challenge ኦች፣ ከሚያጋጥሙን ፈተናዎች፣ ከሚያጋጥሙን ውጣ ውረዶች የእኛን ምርጥ የሆነ ብቃት፣ እስካሁን ያልተጠቀምንበትን፣ እስካሁን ያላየነውን፣ እስካሁን ያልደረስንበትን potential ኣችን አውጥተን ማሳየት የምንችልበትን እድል እንዲፈጥርልን ማድረግ እንችላለን። So አዳዲስ ነገሮችን መማር እንችላለን። ከችግር፣ ከውጣ ውረድ፣ ከእንግልት አዳዲስ ነገሮችን መማር እንችላለን። We have new knowledge, new skill, new ability. So አዳዲስ እውቀቶች ይኖሩናል፣ አዳዲስ ክህሎቶች ይኖሩናል፣ አዳዲስ ብቃቶች ይኖሩናል። Experience ኣችን በደንብ እናሳድጋለን። በየጊዜው እንማራለን። Just we grow in experience. We make the world around us better። በዙሪያችን ያለውን ዓለም የተሻለ ማድረግ እንችላለን። እኛ የተገኘንበት ቦታ ሁሉ ጥሩ ጥሩ ሽታ እንዲሸት ማድረግ እንችላለን። እኛ የተገኘንበት ቦታ በሙሉ የተለየ ውጤት ያለው፣ የተለየ ድባብ ያለው እንዲሆን ማድረግ እንችላለን። ልክ እንደ ቡናው በመሆን ማለት ነው። To succeed, we must try and try and try again. We must believe in what we are doing። ስኬታማ ለመሆን ሁል ጊዜ ምን ማድረግ አለብን? መሞከር፣ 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 መሞከር ይኖርብናል።
እኛ በእያንዳንዱ በምናደርገው ነገር፣ እኛ በእያንዳንዱ በምንሄድበት ጎዳና ላይ ማለት ነው፣ ትክክል እንደሆን በምናደርገው ነገር እርግጠኛ መሆን መቻል አለብን። Just we must not give up። በፍጹም ተስፋ መቁረጥ የለባችሁም። We must be patient። በጣም ታጋሽ መሆን አለባችሁ። We must keep pushing። በቃ ወደፊት መግፋት አለባችሁ። በፍጹም ወደኋላ መፈግፈግ የለባችሁ። የፈለገ challenge ቢያጋጥማችሁ፣ የፈለገ ውጣ ውረድ ቢያጋጥማችሁ፣ የፈለገ struggle የምታደርጉበት በጣም ጨለማ የሆነ መንጋት የማይችል ሌሊት ቢያጋጥማችሁም እንኳ መንጋት እንደሚችል፣ seasonal እንደሆነ፣ ምንም ነገር መቀየር እንደምትችሉ አእምሯችሁ ላይ ማስቀመጥ መጀመር አለባችሁ። እናንተ ስኬታማና ስኬታማ መሆን ብቻ እንደሆነ ምርጫችሁ፣ እናንተ ያላችሁበት environment ሙሉ በሙሉ እንደሚቀየር፣ እናንተ እንደምትቀይሩት፣ እናንተ ያላችሁበት ሁኔታ ሙሉ በሙሉ እንደሚለወጥ ማመን መቻል አለባችሁ። በህይወታችን የሚያጋጥሙን ችግሮች፣ ፈተናዎች just give us the chance to become stronger, better and tougher። የተሻለውን ማንነታችን አውጥተን እንድንጠቀምበት። ሰው ካልተጨነቀ፣ ሰው ካልተቸገረ፣ ሰው በብዙ ውጣ ውረድ ውስጥ ካላለፈ የተሻለ ማንነት ሊኖረው አይችልም። So እናንተ ቀላል መንገድ መምረጥ መቻል የለባችሁም በፍጹም። ሁል ጊዜ ለመምረጥ ጥረት ማድረግ ያለባችሁ ከባድ የሚባለውን መንገድ መሆን አለበት። ነገሮች እኛ ባሰብነው፣ እኛ ባቀድነው መንገድ ባይሄዱ ምንድን ነው የሚሆነው? ልክ እንደ ካሮቱ ነው የምንሆነው? ልክ እንደ እንቁላሉ ነው የምንሆነው? ወይስ ደግሞ ልክ እንደ የቡና ዱቄቱ ነው የምንሆነው? ማለት ነገሮች እኛ ባሰብነው፣ እኛ ባቀድነው፣ እኛ እንዲሆን በፈለግነው ልክ ባይሄዱልን፣ ማለት ልክ እንደ ካሮቱ መጀመሪያ ጠንካራ የነበርን ሰዎች አሁን እንልፈሰፈሳለን። እንደ እንቁላሉ መጀመሪያ ስስ ልብ የነበረን፣ ትሁት የነበርን፣ ለሰው አሳቢ፣ ተጨናቂ የነበርን ሰዎች ዛሬ ላይ ለሰው ከልክ ያለፈ ጥላቻ ያለን፣ ራሳችንም ጭምር የምንጠላ፣ ህይወት የሚያስጠላን፣ መኖራችን የሚያማርረን አይነት ሰዎች ነው የምንሆነው? ወይስ ደግሞ ልክ እንደ ቡናው እኛ ያለንበት environment ሙሉ በሙሉ ይለወጣል፣ ሙሉ በሙሉ ይቀየራል? እስከ ህይወት ፍጻሜያችሁ እንድታስታውሱት የምፈልገው ትልቅ lesson አለ። This lesson for the rest of your life: wherever you go, whatever you do, remember you are a coffee bean። So ሁላችሁም የትም ቦታ ሂዱ፣ የትም ቦታ ኑሩ፣ ምንም ስሩ፣ እናንተ ከዚህ በኋላ በሚኖራችሁ ህይወት የቡናው ዱቄት ናችሁ። You have the power to transform any environment you are in። እናንተ የተገኛችሁበት ቦታ በሙሉ ይለወጣል። መንፈሱ ራሱ ይቀየራል። መሰናክል የበዛበት፣ ምቾት የማይሰጥ፣ ጭቅጭቅ የበዛበት፣ ንትርክ የበዛበት፣ በጣም ብዙ ችግሮች ያሉበት environment ሄዳችሁ ያን environment ሙሉ በሙሉ transform የምታደርጉ አይነት ሰዎች መሆን መቻል አለባችሁ። No matter how hard things get፣ ነገሮች የፈለገውን ያክል ከባድ ይሁኑ፣ የፈለገውን ያክል ተስፋ አስቆራጭ ይሁኑ፣ just don't give up። በፍጹም ተስፋ እንዳትቆርጡ። Just realize that we don't create our world from the outside in። እንግዲህ የኛ ዓለማችን የተፈጠረው ከውጭ ወደ ውስጥ ሳይሆን የኛ ትክክለኛው ዓለማችን የተፈጠረው ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይደለም። የሰው ልጅ ዓለሙ ከውጭ ወደ ውስጥ የተፈጠረ ከሆነ ምንድን ነው የሚሆነው? ውጨኛው ዓለም ሰላም ሲሆንለት፣ ውጨኛው ዓለም ጥሩ ሲሆንለት፣ አየሩ ጥሩ ስሜት የሚሰጥ ሲሆን፣ እንግዲህ እያንዳንዱ በህይወታችን የሚያጋጥሙን ነገሮች ጥሩ ሲሆኑልን ጥሩ ስሜት ይሰማናል። ነገር ግን በህይወታችን ነገሮች ጥሩ ሳይሆኑልን ሲቀሩ ደግሞ የምንከፋ አይነት ሰዎች ከሆን የእኛ ህይወታችን የተገነባው from outside in ነው ማለት ነው። ከውጭ ወደ ውስጥ ነው እንጂ ከውስጥ ወደ ውጭ አይደለም። ከውስጥ ወደ ውጭ የሚኖር ሰው ከሆነ የፈለገ ውጭ ላይ ሰዎች accept አያደርጉት፣ የፈለገ ነገሮች እሱ ባቀደው መንገድ አይሄዱለት፣ የፈለገ challenge ይብዛበት፣ የፈለገ ችግር ያጋጥመው ውጭ ላይ የሚያጋጥመው ነገር የእሱን ስሜት በፍጹም አይቀይሩትም። ለምን? የዚህ ሰውዬ ዓለሙ የተገነባው ከየት ወደ የት ነው? ከውስጥ ወደ ውጭ ነው። እንደዛ ሲሆን we can create and transform from inside out ማለት። ካሮት ነኝ ብላችሁ ካሰባችሁ፣ እንግዲህ ልክ እንደ ካሮቱ ነን ብለን ካሰብን ውጭ ላይ ያለው ኃይል፣ ውጭ ላይ ያለው force እኛ ውስጣችን ላይ ካለው ጥንካሬ፣ ውስጣችን ላይ ካለው ማንነት በጣም የበለጠ ተጽዕኖ ማሳደር የሚችል ነው ብለን accept እናደርጋለን ማለት ነው። So ደካማ እንሆናለን ማለት ነው። ውጭ ላይ የሚመጡ ማንኛውም ነገሮች እኛን ተጽዕኖ ያሳድሩብናል። So ውጭ ላይ ያለው ነገር ጥሩ ሲሆን ብቻ ደስተኛ እንሆናለን። ጥሩ ካልሆነ እንከፋለን፣ እናዝናለን፣ እንተክዛለን።
ልክ እንደ እንቁላሉ መሆን እንችላለን። ውጭ ላይ ያለው negative ዓለም፣ ውጭ ላይ ያለው ደካማው ዓለም ማለት ነው፣ እኛን የበለጠ ጥላቻ የሚዘራብን፣ የበለጠ እንድንተሳሰብ የማያደርገን፣ የበለጠ ሰዎችን እንድንጎዳ የሚያነሳሳን አይነት ሊሆን ይችላል ማለት ነው። But if you know you are coffee bean፣ ልክ እናንተ ነገር ግን እንደ ቡና ዱቄቱ ነን ብላችሁ ካሰባችሁ ግን you will not allow the outside world to impact you ማለት ነው። ይህ ውጨኛው ዓለም እናንተን የሆነ ተጽዕኖ እንዲፈጥርባችሁ በፍጹም አትፈቅዱለትም። Just you will know that the power inside you is the greater than the force outside። እናንተ ውስጣችሁ ላይ ያለው ኃይል፣ ውስጣችሁ ላይ ያለው ብርታት፣ ውስጣችሁ ላይ ያለው መንፈስ ውጭ ላይ ካለው ደካማ፣ ውጭ ላይ ካለው ፈተና፣ ውጭ ላይ ካለው ውጣ ውረድ የበለጠ ውስጣችሁ ላይ ያለው ነገር ጠንካራ እንደሆነ ታምናላችሁ። በዚህ ሀሳብ እናንተ ውስጣችሁ ላይ ባለው ጥንካሬ፣ ውስጣችሁ ላይ ባለው አልበገር ባይነት ውጭ ላይ ያለውን ደካማውን ዓለም፣ ውጭ ላይ ያለውን ጠማማውን ዓለም፣ ውጭ ላይ ያለውን ያልተረጋጋውን ዓለም መቀየር ትችላላችሁ። ሁል ጊዜ ኃይል ያለው፣ ሁል ጊዜ ብርታት ያለው፣ ሁል ጊዜ ጥንካሬ ያለው ከውስጥ እንደሆነ በመረዳት ልክ እንደ ቡናው መሆን እንችላለን ማለት ነው። ልክ እንደ ካሮቱ መሆን ትችላላችሁ። በ environment ኡ ውጭ ላይ ባለው ነገር ደካማ የሚሆን፣ ልፍስፍስ የሚሆን መሆን ትችላላችሁ። You can be like the egg that is hardened by its environment። ልክ እንደ እንቁላሉ መሆን ትችላላችሁ። ውጭ ላይ ያለው ፈተና፣ ውጭ ላይ ያለው ውጣ ውረድ፣ ውጭ ላይ ያለው እንግልት ውስጥ ላይ ላለው ህይወቱም ሰላም የሚነሳ፣ ነጭናጫ የሚያደርግ፣ በጣም በጥላቻ የተሞላበት እንዲሆን አድርገን መኖር እንችላለን። ሌላው ደግሞ you can be like the coffee bean that transform its environment። እሱ የተገኘበትን environment በሙሉ መቀየር የሚችል አይነት መሆን እንችላለን ማለት ነው። Be like the coffee bean.